ይሄ ተመቶ የወደቀ ሰው ነው።
አርዕስተ ዜና። መሳሪያ ያላስመዘገቡ የአዲስ አበባ ባለጦር መሳሪያ ግለሰቦች በ2 ቀናት ውስጥ እንዲያስመዘግቡ የከተማ አስተዳደሩ የሰላምና ደህንነት አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ አሳሰቡ። የአዲስ አበባ ከተማ ሰላምና ደህንነትን ማስጠበቅን አስመልክቶ መግለጫ ሰጥቷል። መላው የቤኒሻንጉል ጉሙዝ ክልል ህዝቦች ከሀገር መከላከያ ጎን እንዲቆሙ የክልሉ ብልጽግና ፓርቲ ጥሪ አቅርበዋል። አሁን ደግሞ በዝርዝር ወደ ያዝናቸው ጉዳዮች እንለፍ። መሳሪያ ያላስመዘገቡ የአዲስ አበባ ባለጦር መሳሪያዎች ግለሰቦች በ2 ቀናት ውስጥ እንዲያስመዘግቡ የከተማ አስተዳደርና የሰላምና ደህንነት አስተዳደር ቢሮ ኃላፊ ዶክተር ቀነነ ያደታ አሳሰቡ። የቢሮ ኃላፊ ዶክተር ቀነዓ ያደታ ወቅታዊ ጸጥታን በተመለከተ መግለጫ ሰጥተዋል። የአዲስ አበባ ነዋሪዎች በመንደር እርስ በእርስ ተደራጅቶ አካባቢውን እንዲጠብቁ ተፈቅዷል ብለዋል። አደረጃጀቱም ከጸጥታ ተቋማት ጋር እየተናበበ አካባቢውን መቆጣጠር እንዳለበትም ገልጸዋል። የአዲስ አበባ ከተማ ጸጥታ ሰላም ቢሆንም ውዥንብር የሚፈጥሩ አካላት በቁጥጥር ስር እየዋሉ ነው ብለዋል። የፖሊስና የመከላከያ ጸጥታ አካላት ከኦሮሚያ ፊንፊኔ ዙሪያ ልዩ ዞን ሰላምና ደህንነት ጋር በጋራ እየተሰራ መሆኑንም ጠቁመዋል። የጦር መሳሪያን በተመለከተ ህጋዊም ሆነ ያላስመዘገቡ አካላት በ2 ቀናት ማስመዝገብ አለባቸው ብለዋል። የጦር መሳሪያው በመንግስት ከታወቀና ህጋዊ ከሆነ በራሱ የአካባቢውን ጸጥታ እንዲያስጠብቁ ይደረጋል ብለዋል። መሳሪያ ያላቸው አካላት አካባቢያቸውን መጠበቅ የማይችሉ ከሆነ ለቅርብ ሰው ወይም ለመንግስት በአደራ ሰጥተው እንዲጠበቅበት ይደረጋል ብለዋል። የአዲስ አበባን ሰላም ለማስከበር የፍተሻ ስራዎች በየተለያዩ ቤቶችና ንግድ ቦታዎች ፍተሻ እንደሚያደርጉባቸው ጠቁመው ለዚህም ህብረተሰቡ እንዲተባበር ጥሪ አቅርበዋል። ወደ ሁለተኛው የመረጃ ምንጭ እንለፍ። የአዲስ አበባ ከተማ ሰላምና ደህንነትን ማስጠበቅን አስመልክቶ ከደህንነት ጸጥታ ጋር ግብረ ኃይል የተሰጠ ወቅታዊ መግለጫ እንደሚከተለው አቀርብላችኋለሁ። የአዲስ አበባን ሰላምና ጸጥታ ለማስጠበቅ የተቋቋመው የደህንነትና የጸጥታ ግብረ ኃይል በሽብርተኛው ህወሓት ደጋፊዎችና ናፋቂዎች ላይ እየወሰደ ያለውን ህጋዊ እርምጃ አጠናክሮ መቀጠሉን አስታወቀ። የህዝብ ድጋፍ ተጠናክሮ ሊቀጥል ይገባልም ብለዋል። የአዲስ አበባን ሰላምና ጸጥታ በሚፈታተኑ ጉዳዮች ላይ የማያዳግም ህጋዊ እርምጃ መውሰድ መጀመሩን የደህንነትና የጸጥታ የጋራ የግብረ ኃይሉ አስታውቋል። ግብረ ኃይሉ በጥምረት በመስራቱ የአዲስ አበባ ከተማን ሰላምና ደህንነት ማስጠበቅ ችሏል። ይህ የተቋቋመው ግብረ ኃይል አሸባሪው የህወሓት ቡድን አገሪቱን ወደ ግጭትና ትርምስ በመክተት የኢትዮጵያን ለማፍረስ የጎነጎነውን ሴራ ለማክሸፍ ልዩ ትኩረት ሰጥቶ እየሰራም ይገኛል። የኢትዮጵያ ቀንደኛ አደገኛ የሰላም ስጋት የሆነው ይህ አሸባሪ ቡድን ህዝቡን ለማሸበርና ለማደናገር አሁንም የተዛቡና ሀሰተኛ መረጃዎች እያሰራጨ ይገኛል። የሽብር ቡድኑ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ከፈጸሙት ጥቃት ባለፈ ሀገር በማፍረስ ዓላማውን አጠናክሮ በመቀጠል ሀገሪቷን የእልቂት አውድማ ለማድረግ መረቡን ዘርግቶ ቢንቀሳቀስም በህዝብና በጸጥታ አካላት ትብብር ዓላማው እየከሸፈ ነው። ቡድኑ ለ27 ዓመታት ሲያደርገው እንደነበረ ዛሬም በህዝቦች መካከል የተለያዩ የጥላቻና የልዩነት ወሬዎችን በማናፈስ ህዝብ በህዝብ ላይ እንዲነሳ ልዩ ልዩ ሴራዎችን ሸርቦ እየተንቀሳቀሰ መሆኑን ለሁሉም ግልጽ ነው። የጥፋት ኃይሉ በተደጋጋሚ ባስተላለፈውና ደጋፊዎች ባናፈሱት የተዛባ መረጃ በአማራና በአፋር ክልል በርካቶችን ከቀያቸው አፈናቅሏል። በደረሰበት ቦታ ሁሉ ንጹሐንን ገድሏል። ሽብርተኛ ቡድኑን ሙሉ በሙሉ ለመደምሰስ መንግስት እየወሰደ ያለው ህጋዊ እርምጃ ውጤታማ እንዲሆን የነቃ የህዝብ ተሳትፎ ወሳኝ ስለሆነ መኖሪያ ቤት ተከራይተው በጋራ የሚንቀሳቀሱ ሰዋራ ስፍራ በመምረጥ ግንኙነታቸውን የሚያደርጉ የሽብር ቡድኑ ደጋፊዎችና ናፋቂዎች መኖራቸውን ህብረተሰቡ ተገንዝቦ መኖሪያ ቤት፣ ንግድ ቤት፣ መጋዘንና ተሽከርካሪ ያከራያችሁ ግለሰቦችና ድርጅቶች የተከራዮቹን ማንነት በጥንቃቄ በማጣራት መረጃውን በአስቸኳይ ለፖሊስ እንድታሳውቁ ግብረ ኃይሉ ያሳስባል። ከዚህ በተጨማሪም ግብረ ኃይሉ ሽብርተኛው ቡድንን ደጋፊዎቹ ህብረተሰቡን ለማደናገርና የጥፋት ተልዕኳቸውን እውን ለማድረግ ይረዳቸው ዘንድ የተለያዩ የጸጥታ አካላትን የደንብ ልብስ በመልበስ ለመንቀሳቀስ እቅድ እንዳላቸው የደረሰበት በመሆኑ እየገለጸ፣ ይህን መሰል አጠራጣሪ ሁኔታዎች ሲያጋጥሙት በአካባቢው ላለ የጸጥታና የደህንነት ተቋም በአስቸኳይ እንዲያሳውቅ ጠይቋል። የአዲስ አበባን ሰላምና ደህንነት ለማስጠበቅ በሽብርተኛው የህወሓት ደጋፊዎች ናፋቂዎች ላይ የሚወሰደውን ህጋዊ እርምጃ አጠናክሮ እንደሚቀጥል የጋራ ግብረ ኃይሉ እያስታወቀ፣ ሀሰተኛ መረጃ የሚያስተላልፉና የሚያስተጋቡ አካላት ከህገወጡ ድርጊታቸው እንዲቆጠቡ ጥብቅ መልእክቱን ያስተላልፋል። ለከተማችን ሰላምና ደህንነት እየተጋ የሚገኘው የጸጥታ አካላችን በሽብርተኛው ህወሓት ደጋፊዎችና ናፋቂዎች ላይ ህጋዊ እርምጃ እየወሰደ መሆኑን ህዝቡ ተገንዝቦ በየአካባቢው በመደራጀትና በመቀናጀት ለጸጥታ አካሉ እየሰጠ ያለውን ድጋፍ አጠናክሮ እንዲቀጥል የጋራ ግብረ ኃይሉ ጥሪውን ያስተላልፋል። ህብረተሰቡ አጠራጣሪ ሁኔታዎችን ሲያጋጥሙት ወይም የፖሊስ አካላት ማግኘት ሲፈልግ በ0111 11 01 11 ወይም በነፃ የስልክ መስመር 991 997 በመጠቀም እንደሚችል የደህንነት የጸጥታ የጋራ ግብረ ኃይል አስታውቋል። መላው የቤኒሻንጉል ጉሙዝ ክልል ህዝቦች ከሀገር መከላከያ ጎን እንዲቆሙ የክልሉ ብልጽግና ፓርቲም ጥሪ አቀረበ። መላው የቤኒሻንጉል ጉሙዝ ክልል ህዝቦች ከሀገር መከላከያ ጎን እንዲቆሙ የክልሉ ብልጽግና ፓርቲ ጽሕፈት ቤት ጥሪ አቅርቧል። የልማት ጸር የሆነው የህወሓት ጁንታ በአጭር ጊዜ ውስጥ በመደምሰስ ሙሉ ትኩረትን ወደ ልማት ማዞር እንደሚገባ ገልጸዋል። የክልሉ ወጣትም የመከላከያ ሰራዊትንና የክልሉን የጸጥታ ኃይል በመቀላቀል ሀገራዊ ኃላፊነቱን እንዲወጣ ጠይቋል። በተጨማሪም በክልሉ የጸረ ሰላም ኃይሎችን እንቅስቃሴ በንቃት እንዲከታተልና የልማት ስራዋን እንዲያጠናክር አሳስቧል። በክልሉ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች የውስጥ ባንዳዎችን፣ የውጭ ጠላቶችን ለማስወገድ በሚደረገው ትግል ውስጥ የበኩላቸውን እንዲወጡም ጠይቀዋል። በክልሉ በየደረጃው የሚገኙ አመራሮች፣ የፓርቲው አባላትና ደጋፊዎችም በሀገር ላይ የተቃጣውን አደጋ ለመመከት በሚደረገው ትግል ውስጥ ሀገራዊ ግዴታቸውን እንዲወጡም አሳስቧል። በክልሉ ብሎም በሀገሪቱ የሚገኙ የትግራይ ተወላጆችም የአሸባሪውን ጁንታ ተባባሪ ከመሆን ራሳቸውን አቅበው ከኢትዮጵያ ሕዝብ ጎን እንዲቆሙ ጥሪ አቅርቧል። በመጨረሻም በመላ ሀገሪቱ የአስቸኳይ ጊዜ አዋጅ ታወጀ። የሚኒስትሮች ምክር ቤት ዛሬ ባካሄደው የአስቸኳይ ስብሰባ በመላ ሀገሪቱ የአስቸኳይ ጊዜ አዋጅ አውጇል። ከዛሬ ጀምሮ በመላ ሀገሪቱ በታወጀው የአስቸኳይ ጊዜ አዋጅ የተከተሉ ተግባራትና ግዴታዎች እንደሚከተሉት እነግራችኋለሁ። ሁሉም ሰው የአስቸኳይ ጊዜ አዋጅ መመሪያ እዝ በአዋጁ መሰረት የሚያወጣቸውን መመሪያዎችና የሚሰጣቸውን ትዕዛዞች የመቀበል ግዴታም አለበት። የአስቸኳይ ጊዜ አዋጅ መመሪያ እዙን እንቅስቃሴና የአስቸኳይ ጊዜ አዋጁን ዓላማ የሚቃረን፣ የሚቃወምና ለሽብር ቡድኖች ዓላማ መሳካት አስተዋጽኦ የሚያደርግ፣ የሽብር ቡድኖችን የሚያበረታታ፣ ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም መንገድ ማድረግ ወይም ማሰራጨት የተከለከለ ነው። በየትኛውም መንገድ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖቹ የገንዘብ፣ የመረጃ፣ የቁስም ሆነ የሞራል ድጋፍ ማድረግ የተከለከለ ነው። የአስቸኳይ ጊዜ አዋጅ መመሪያ እዙ በተዋረደ ውክልና ከሰጣቸው አካላት ፈቃድ ውጪ ማንኛውንም የአደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለም ነው። ከመከላከያ፣ ከፌዴራል ፖሊስ ወይም ሌሎች ፈቃድ ከሚሰጣቸው የጸጥታ አካላት ወይም ከነዚህ አካላት እውቅና ፈቃድ ውጪ ማንኛውንም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። በከተሞች አካባቢ የነዋሪ መታወቂያ፣ የመንጃ ፍቃድ፣ የሰራተኛ መታወቂያ፣ ፓስፖርት ወይም ከነዚህ ተመጣጣኝ የሆነ ማስታወቂያ ሳይዙ መንቀሳቀስ የተከለከለ ነው። ማንኛውም ወሳኝ በሆነ የአገልግሎት ዘርፍም ሆነ በምርት ሂደት ላይ የስራ ማስተጓጎል ወይም የኢኮኖሚ አሻጥር መፈጸም የተከለከለ ነው። የአስቸኳይ ጊዜ አዋጁን አፈጻጸም ሰበብ በማድረግ የግል ጥቅም ለማግኘት ስልጣንን አላግባብ መጠቀም፣ ምክንያታዊ የሆነ ጥርጣሬ ሳይኖር ሆን ብሎ ዜጎችን ማሰር ወይም መሰል እርምጃ መውሰድ የተከለከለ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የአስቸኳይ ጊዜ አዋጅ መታወጁን ተከትሎ በይፋዊ የማህበራዊ ትስስር ገጻቸው ለህዝቡ መልእክት አስተላልፈዋል። ይሄ ጊዜ ችግሮች ተደራርበው የመጡበት የፈተና ጊዜ ነው ያሉት ዶክተር አብይ ፈተናው እስኪያልፍ ሁሉም ሰው መፈተኑ አይቀርም ብለዋል።
ችግሮቻችን አፋጣኝ መፍትሄ አግኝተው ወደ መደበኛ ኑሮ እስክንመለስ ሁላችንም አኗኗራችንን ለፈተና ጊዜ እንዲስማማ አድርገን መቆየት አለብን። እንደ ሰላሙ ጊዜ ነገሮች አልጋ በአልጋ እንዲሆኑ መጠበቅ የሰላሙን ጊዜ ያርቀዋል እንጂ ፈጽሞ አያቀርበውም ሲሉ ገልጸዋል። የአስቸኳይ ጊዜ አዋጅ የታወጀውም የመከራውን ጊዜ ለማሳጠርና የመፍትሄውን ጊዜ ለማቅረብ መሆኑንም አሳውቀዋል። ዜጎች ወቅቱ እንደሚጠይቀው በመሆን አዋጅ የሚያዛቸውን መመሪያዎች በማክበር የሕግ አስከባሪ አካላት ስራቸውን በቅልጥፍና እንዲያከናውኑ በመተባበርና አስፈላጊውን እገዛ በማድረግ ሁሉንም የበኩሉን ሚና እንዲወጡም ጥሪ አቅርበዋል። ለአሁን ያስኩት መረጃ ይህን ይመስላል። በድጋሚ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን on በማድረግ አዳዲስና እውነተኛ የሆኑ መረጃዎችን ያገኙ እያልኩኝ ጋብዛችኋለሁ። ቸር ቆዩልኝ።